ተንፍሱ።
አፍንጫዬን ዘግተሽ ወዴት ነው የምተንፍሹ?
እኮ ባፈ ተንፍሱ፣ ተንፍሱ፣ ተንፍሱ።
አንቺ ተንፍሽና እኔ እዚህ አሸታለሁ።
ተንፍሱ። የእርሶ ትንፋሽ እኮ ነው የሚሆነው። በሉ እስኪ ላዳምጠው።
እስቲ እስቲ አሁን እንድገም።
ሴት በጣም ያሉ አይደለ?
አዎ፣ ድሮ።
ድሮ። አሁን ወይ።
ምንድን ነው ዶክተር?
በሽታውን አገኘሁት። በቃ በሽታውን አግኝቼዋለሁ። ይኸውልዎት ሴት ማየት አታብዙ። በተለይ በተለይ ከኋላ ከኋላ እንዳያዩ ሴት፣ እሺ።
አጎቴ ጠራኸኝ እንዴ?
አንቺ ሂጂ ብያለሁ።
የጠራኸኝ መስሎኝ ነው። ምንድን ነው?
አልጠራሽም። ሂጂ ሂጂ። 10 20 እቺ ለሐኪም ቤት ትበቃለች። ሀያት፣ አንቺው እኮ ነው የምልሽ፣ በእናትሽ ውሃ አምጪ፣ ወራ ተነስቼ ሊውሰጅ። ከዚህ በፊት አንቺን አላስቸግርም፣ ስለ አመመኝ ነው እንጂ። ውሃ ውሃ! ሀያት ሀያት ሀያት!
አቤት አጎቴ፣ ምን ነው?
ምን ነው 50 ጊዜ አንቺን ጠርቻለሁ።
አጎቴ፣ እኔ እኮ ብዬ ነበረ ሐኪም ቤት እንሂድ፣ አንተ አትሰማኝም።
ምን አገባሽ ስለ ሐኪም ቤቱ? ብር ልትጨርስ ነው። ውሃ አምጪልኝ።
ውሃ ምን ያደርግልሃል? ስንት ጊዜ ነው ውሃ የምትጠጣው?
ውሃ አምጪልኝ።
ወይ አጎቴ፣ አንተ ደግሞ ምንም ነገር አትሰማም። አጎቴ እንካ። አሞሃል፣ በጣም ታመሃል። አንተ እኮ አልሰማም ብለኸኝ ነው እንጂ ሐኪም ቤት እንሂድ ይዤ ልሂድ ነው የምልህ ያለሁት። እንደ ሲያምህ ዝም ብለህ ውሃ እየጠጣህ ጠጠሮቹ ሁሉ አልቀው ኩላሊትህም በውሃ በመጠጣት ብዛት ሊወጣ ነው።
እንደዛ ከሆነ መልስ።
ምን እመልሳለሁ? እሺ ውሃ ብለህ ነበር ስትጮህ የነበረው።
አልፈልግም። በቃ እንደዛ ከሆነ መልስ።
ወይ አጎቴ።
ሀያት መልስ፣ እኔ ላይ እንዳትቆም።
ይኸው እንግዲህ በቃ ይኸው እዚህ ጋር አስቀምጥላለሁ፣ አንስተህ ጠጣ።
ኩላሊቱን የማይወጣ ነው እንዴ?
ውሃ እኮ አንተ ውሃ ብቻ ነው የምትጠጣው። ሐኪም ቤት እንሂድ አትሰማ እንዴ? ስንት ጊዜ ነው ከታመምክ? ኧረ ተው አጎቴ ተው ግን ተው።
ችግር የለም ለእሱ አታስብ። እኔ እጠጣለሁ፣ በሽንት ይወጣል።
ተው አጎቴ ተው ግን ግድ የለህም። ተነስና እንሂድ እንሂድ። አሁን ይዤ ልሂድ። እኔ ስራ ከመሄዴ በፊት እንሂድ።
ወዴት ነው የምትሄጂ?
ሆስፒታል ይዤ ልሂድ። ተነስ።
ምን እንሰራለን?
እንዴ እስኪ ያዩህና ምን እንደሆነ ችግር ይነግሩሃል። ቢያንስ ማስታገሻ መድኃኒት ይሰጡሃል። ስንት ነገር አለው ሐኪም ቤት መሄድ። ዝም ብለህ እስከምትዳከም በጣም እስከሚያምህ ቤት ውስጥ ቁጭ ብለህ ምን ትሰራለህ አጎቴ? ይኸውልህ ትንሽ ናት እያሉ ምንም አንሆንም እያሉ ቤት ውስጥ እየተቀመጡ በሽታ ይባባሳል። ከዛ ሌላ መጥፎ ደረጃ እስከሚደርስ ድረስ መጠበቅ የለብንም። ተው አጎቴ ተው ግን በቃ እስኪ ለእኔ ስትል እንኳን ተነስ እንሂድ።
አሁን ምን ነው የምትል አንቺ?
ሐኪም ቤት ላድርስህና መታከም አለብህ ነው የምልህ።
ዶክተሮቹማ ምንም አያውቁም፣ ውሸታሞች ናችሁ። አንቺ የምትለውን ነገርም ባይልም ለማንኛውም ነፃ ሐኪም ቤት አለ የመንግስት።
እንዴ መንግስት ሐኪም ቤት ስንት ነገር አለ። እኔ እኮ የምልህ ነገሩ ሳይባባስብህ ሐኪም ቤት ልውሰድህ ነው እያልኩ ያለው። እንዴ አጎቴ አንተ ቆይ ግን የምታጠራቀመውን ብር ምንድን ነው የምታደርገው? ዋናው እኮ አንተ መኖር አለብህ መጀመሪያ፣ አንተ ደህና መሆን አለብህ። ብሩን ብቻ እየሰበሰብክ ማስቀመጥ። ኧረ ተው አጎቴ፣ አንተ የነፃ ነገር ካልሆነ ምንም ደስ አይልህም።
መሞት መሞት አልሽ እንዴ? እኔ ልገልል ፈለግሽ? እኔ ልገድል ፈለግሽ እንዴ? አይዞሽ አልሞትም። ቁጭ በል እንጂ።
አረ አጎቴ እኔ መች እንድትሞት እፈልጋለሁ? እኔ እንድትኖርልኝ ነው የምፈልገው። ግን ተነስ።
አንቺ ማታ ስትመጪ
ይኸውልህ አጎቴ ሰዎች እንደዚህ ትንሽ ነው የሚያመን አንሄድም እያሉ በሽታው እስከሚባባስባቸው ድረስ ይጠብቃሉ። ያ እንኳን ጓደኛ የምታውቀው እሱ ምንድን ነው የሆነበት? ጨጓራ ነው ተባለ። ከዛ ጨጓራ ነው ሲባል ዝም ሲል ዝም ሲል መጨረሻ ላይ ካንሰር ነው የሆነበት።
ማንሰር ማንሰር ነው አልሽ?
እኔ እኮ ያልኩ ማንዘር አይደለም ካንሰር ነው ያልኩ።
ማን ነው ይሄ ደግሞ ማንሰሩ? የኔ ጓደኛ ነው ወላ ዶክተሩ ነው ማንሰር? ወላ ማንሰር የሚባል ሐኪም ቤት አለ እንዴ ልጄ?
ይኸውልህ አጎቴ ይሄ ካንሰር የሚባለው በሽታ በጣም መጥፎ ነው።
ሰውነቱ ውስጥ ይገባል። ምንም ነገር ሳታውቅ የሆነ ሰውነትን ሁሉ አበላሽቶ ነው የሚገለው። ደግሞ ለመኖር ራሱ ጊዜ አይሰጥም። ስለዚህ ሐኪም ቤት ሂደህ መታየት አለብህ ለማንኛውም ነገር።
እሺ፣ ሐኪም ቤት ብንሄድ ስንት ላውጣ ይችላል ገንዘቡ?
የምልህ አጎቴ ከአሁኑ ታየው ነው። ብዙ ብር ደግሞ አይፈጅም። አንተ አሁን ገና እየታመምክ ነው። ስለዚህ ታየውና ላይሆንም ይችላል፣ ግን መታየት አለብህ። ዶክተር ሂዶ ሊያይህ ይገባል። እስከምትወድቅና በጣም እስከምትታመም መጠበቅ የለብህም ሐኪም ቤት ለመሄድ።
ውጪ ውጪ ውጪ፣ አትጨቅጨቅኝ። እኔ አስቤ እነግርሻለሁ። ውጪ ልጄ ውጪ።
ተው አጎቴ ተው፣ አስብበት። ለብር አትንገብገብ። ያ ሁሉ ብር እያለህ አንተ ይኸው ታመሃል። ብሩን ምን ታደርገዋለህ? ብሩን አስቀምጠህ ታከምበት፣ ራስህን ይበት። ኧረ ተው ተው። ለማንኛውም አስብበት አጎቴ።
እሺ እሺ እሺ። እቺ ደግሞ ተንኮለኛ ልጅ ብሬ ልትጨርስ ነው። እስቲ ስንት አለ? አ አ አ አ አ
አጎቴ ጠራኸኝ እንዴ?
አንቺ ሂጂ ብያለሁ።
የጠራኸኝ መስሎኝ ነው። ምንድን ነው?
አልጠራሽም። ሂጂ ሂጂ ሂጂ፣ በእናትሽ ሂጂ፣ በሩን ዝጊ፣ እንዳትመጡ እዚህ አደራ፣ በእናትህ አንድ ሰውንም እንዳይገባው። እኔ ራሱ እኔ እስከሚወጣ ድረስ ሐኪም ቤት የምንሄዳለን። በሩን ዝጊ አሁን። እቺ ሴትዮዋ ብሬን ልትጨርስ ነው። እቺ አትበቃም። 1 2 3 4 6 7 8 9 10 11 12 13 14 10 20 10 20 10 21 10 22። እቺ ለሐኪም ቤት ትበቃለች። 10 23 10 25 10 26 10 27 10 28 10 30 10 29 10 30 10 30። እቺ 10 30 ለሐኪም ቤት ትበቃለች።
ወይ አጎቴ፣ እስኪ እንሂድና ሐኪም ቤት የሚሉህን ራስህ ስትሰማ ታምነኛለህ ለራስህ እንደሆነ።
አጎቴ ተነስ፣ በቃ እንሂድ ወደ ሐኪም ቤት።
እሺ አንቺ ጨቅጫቃ ብሬን ልትጨርስ ነው። ዱላዬን አምጪ።
ና እኔ ይዝሃለሁኝ።
አምጪ ዱላዬ።
እሺ ና።
አትያዘኝ፣ አትያዘኝ።
በቃ አይዞህ።
አይ እንዴት ነሽ? ሰላም ነው?
ደህና ነህ?
የት እየሄድሽ ነው?
አጎቴ ታሞት እዚህ ሐኪም ቤት ይዤው መጥቼ።
በሰላም ነው?
አይ ትንሽ አላወኩም። እስኪ ላገኛትና እኔ እንጃ አላወኩም።
ምንድን ነው ያመመው? ኦ አላህ ያድንልሽ።
እሺ።
በቃ ቤት መተን እንጠይቀዋለን። እሺ?
እሺ፣ በቃ።
አንድ ላይ ከጓደኞች ጋር መተን እንጠይቀዋለን። Okay እሺ፣ አላህ ያድነው።
Okay፣ አሁን ምንድን ነው የሚያምክ? እስኪ የሚሰማዎትን ንገሩኝ።
ምን መሰለህ?
ምንድን ነው? እኔ እችላለሁ እንዴ? እኔ እናገራለሁ። ዝም በል አንቺ። እኔ እናገራለሁ።
ወይ እሺ፣ እሺ ንገራት። ምን
ይኸውልህ ዶክተር፣ እዚህ የመጣውን ዝም ብለህ ነው። ምንም ነገር አላማኝም። ወጪው እንዳታበጂ። እሷ ነች ያማል ብሎ እኔን ይዞ እዚህ የመጣች እንጂ እኔ ጤነኛ ነኝ። ምንም አላማኝ። እኔ ንጹህ ነኝ። ዝም ብለሽ ከኒና ብቻ ጻፈ ስጠኝ።
እንዴ አጎቴ እንደዛ አይደለም እንዴ። እስኪ ትመርምርና ትወቅ። ለምንድን ነው ያመመ?
አላማኝም እንዴ! በግድ ነው እኔን ማሳመን ትፈልጋላችሁ?
ይኸውልዎት አባቴ checkup ማድረግ አለበት፣ ሙሉ ምርመራ ማድረግ አለበት። ምንም ችግር የለውም። ወጪ አላበዛም። እሺ የሚያመዎትን ብቻ ይንገሩኝ። ለወጪ አታስቡ።
እንደዛ ወጪው የማይበዛ ከሆነ ጥሩ ነው፣ ደስ ይላል። ይሄ እንደዛ አይነት ዶክተር አገራችን ላይ ብዙ ቢሆን ጥሩ ነው። አንደኛ እኔን ያማኝ ጭንቅላቴን ያመኛል፣ አፌን ያመኛል፣ ጥርሴን ያመኛል፣ ሆዴን ያመኛል፣ ኩላሊቴን ያመኛል፣ ልቤን ያመኛል፣ እዚህ ጋር ያመኛል፣ እግሬ እስከታች ከላይ እስከታች ያመኛል። ዶክተር እኔን የማያምን ነገር የለም። ሁሉም ቦታ እኔን ያመኛል።
ለማንኛውም አሁን አንድ ማስታገሻ መርፌ ልውጋዎት፣ ግን ከዛ በፊት እስኪ ምን ምን እንደሚያመዎት ልመርምረዎት። አፍንጫዎትን ነው አይደል የሚያመዎት? እስኪ አፍንጫው ስለበዛ ከአፍንጫዎት ልጀምር እስኪ።
አይዞህ አጎቴ፣ አይዞህ አይዞህ።
እስኪ ተንፍሱ ተንፍሱ።
አልችልም።
ተንፍሱ።
አፍንጫዬን ዘግተሽ ወዴት ነው የምተንፍሺው?
እኮ ባፍ ተንፍሱ ተንፍሱ ተንፍሱ።
አንቺ ተንፍሽና እኔ እዚህ አሸታለሁ።
ተንፍሱ። የእርስዎ ትንፋሽ እኮ ነው የሚሆነው። በል እስኪ ላዳምጠው።
እስቲ እስቲ አሁን እንድገም።
አይምሮት በጣም ያስባል፣ በጣም ይጨናነቃሉ። ኢንተርኔት ይከታተላሉ። ሴት በጣም ያያሉ አይደለ?
አዎ ድሮ።
ድሮ። አይ አሁን አሁን ውይ።
ምንድን ነው ዶክተር?
በሽታውን አገኘሁት። በቃ በሽታውን አግኝቼዋለሁ። ይኸውልዎት ሴት ማየት አታብዙ። በተለይ በተለይ ከኋላ ከኋላ እንዳያዩ ሴት እሺ።
ከኋላ ካላየ እንዴት አያሉ ታዲያ? እሷ እኔን ታያለች። ፊት ይቻላል ያ ዶክተር።
ይኸውልዎት ያንተ ሚስት ያልሆኑትን ሴቶች በጭራሽ ማየት የለበትም። ከፊትም ከኋላ አብሶ ከኋላ እንዳያዩ። በሽታው እሱ ነው።
መድኃኒት እንዳስጥኝ። ይሄ አይስማማም። እንደዛ መድኃኒት።
አንድ መርፌ አዝሎታለሁ፣ የናውን ወጎታለሁ፣ ክኒን አዝሎታለሁ። የሰጠሁትን መድኃኒት በስነ ስርዓቱ ተከታተሉ። በቃ እኔ ጨርሻለሁ። ከዛ በኋላ አይኖትን ከሴት ላይ በጭራሽ ማየት ከቀነሱ ይሻለዎታል።
አሁን እንዴት ነህ? ከመድኃኒቱ በኋላ ተሻለህ?
ምንድን ነው መድኃኒቱ? ውሸት ዝም ብሎ ነው።
እንዴ አጎቴ፣ ዶክተሯ እንደዛ ብለህ መድኃኒት ተሰጥቶ አሁን ለውጥ የለውም?
ይሄ ዝም ብሎ ኪኒን እያሉ ነጭ የእኛ ወተትን በረዶ አድርጎ ለእኔ የሰጠው የእኛ ወተት ይሻላል፣ በዛን ጊዜ ይሻላል።
ወይ አጎቴ።
ይሄ ኪኒኑ የሚባሉ እንደውም ሌላ በሽታ ጨመረለችልኝ።
እንዴ አጎቴ፣ ከዛ ሁሉ መድኃኒት በኋላ እንዴት አልተሻለህም?
እኛ ከዚህ በፊት ብንድኖ በደማከሴና በነጭ ሽንኩርት ብትቀላቅሎ ብንጠጣው ዶክተሮቹ የሚሰጡ በላይ ነው። አንቺ አታውቂም። ድሮም የኪሳራ ልጅ ነሽ። ብሬን አስጨረስኝ። ሐኪም ቤት ሐኪም ምንድን ነው ሰጡ? ይሄ ፕላስቲክ ሰጥተው ዋትኩት። ምንድን ነው እኔ ነው ቂጤን ያላ እንትን አስቀሩ። ቀመጫን አሳጣችኝ ሴትያ። ይሄ ምንድን ነው? መርፌ እንደ ጩቤ ይመስል እንጂ እኔ አላየም። ይኸው እዚህ አካባቢ ነው። ይኸውልህ ላሳይሽ፣ ቆይ ይኸውልህ እዚህ አካባቢ።
የአጎቴ እኮ ይተውሃል፣ መርፌ ነው ያለ ነው። አሁን ትንሽ ተረጋጋና አሁን ምሳ እሰራልሃለሁ፣ ትበላና ይሻልሃል። እሺ።
እሺ።
የሆኑ ጓደኞችም ደውለው ነበር እንመጣለን ብለዋል። የሚጠይቁ ሰዎች
እንዳት ምን እሺ ይምጡ። አንድ ሰው ከመጣው ንገራችሁ። እኔ ወሬ አልችልም፣ መናገር ማጋገር አልችልም በልና ንገራ። አይኔ አሁን ጋደም እላለሁ። ሐደራ።
እሺ በቃ እላችኋለሁ፣ ችግር የለውም። በቃ ተኛ ትንሽ መድኃኒቱ ይስራል።
አንቺን ይጠይቁ። በእኔ ቦታ እንዴት ነሽ ብሎ አንቺን ይጠይቁ።
እንዴ አጎቴ አንተ ታመምከው እኮ አንተ ነህ፣ አንተን ነው የሚጠይቁት። ኧረ ተው ግን አጎቴ ተው።
መልሱን ተቀብለሽ ለእኔ ትነግራለሽ።
እሺ በቃ ነገር ተኛ። አሁን ትንሽ እሺ፣ እንዲታገስልህ መድኃኒቱ እንዲሰራ ትንሽ አረፍ በል።
ነገርም ደግሞ እኔ ጭቅጭቅ አልፈልግም። እሺ የሚበላና የሚያጣጣው ነገር ካመጡ እዚህ ቁጭ ብሎ ይውጡ እነሱ። እሺ።
እሺ አጎቴ እሺ። አይ አንተ ነገር እንዴ አጎቴ አሁንም ታመም። አንተ የሰውን ነገር ትፈልጋለህ፣ ሰው የሚያመጣልህን ነገር ትፈልጋለህ። አይ አንተ
አንቺ አስከሰርሽኝ እንጂ።
ምን አስከሰርኩህ አጎቴ? ኧረ ተው ግን።
ይኸው ዛሬ አመመኝ ብሎ ይህን ያክል ገንዘብ አወጣው። ከዛም በኋላ ባለፈው በ50 ብር ያ ኮት ካልገዛው ብሎ ከሳራ ውስጥ እኔን አስገብቶ አሁን እኔ የምጠይቁ የሚመጣው ሰው ባዶ ለምን ባዶ እጅ መጥቶ እኔን እንደምጠይቁ ነው የምትፈልገው አንቺ?
ኧረ ተው አጎቴ፣ አንተ መዋል መጀመሪያ ይሻልህ። ተው ግን የሰው ነገር ምን ያደርግልሃል?
ውጪ ብያለሁ። እኔ አሁን ጋር
ተኛ በቃ ተኛ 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 በቃ።
ሄ አሁን
ኑ ግቡ ግቡ ኑ ግቡ።
አሰላሙ አለይኩም።
ወአለይኩም ሰላም ግቡ።
እንዴት ነህ? ሰላም ናችሁ?
አለን። እንዴት ነህ? እንዴት ናችሁ? ቁጭ በሉ።
አጎቴ እንዴት ነው? አልተሻለውም?
አጎቴ አጎቴ ሰው ሊጠይቅህ መጥቷል። እንግዳ መጥቷል። ወይ አልተሻለውም ማለት ነው።
አይሰማም? ምንም አይሰማም።
አዎ በጣም አሞታል።
ቦታችን አጎ
አይሰማም አይሰማም። አሞታል። እኛ ከሐኪም ቤት እኮ አሁን ትንሽ ቆይቼ ነው።
በጣም ነው ያመመው።
አዎ አሞታል በጣም።
በእውነት አላህ ያድነው።
አሜን።
እስኪ ለማንኛውም እቺን ሳምቡሳ አቅርቢለት፣ ከበላ ይድናል።
ውይ አጎቴ እኮ ምንም አይበላም። ምግብ ምንም መብላት አልቻለም።
አቅርቢለት አልኩሽ። ለምን ይበላል? ይሄን ሳምቡሳ ከበላ ትንሽ ልሻለውም ስለሚችል ሄደሽ አቅርቢለት እስኪ።
ኧረ አይበላም። እኔ ስለማውቀው ነው። እምቢ እያለ እሺ ካልክ እንግዲህ ምን ይደረጋል፣ አቀርብለታለሁ።
አቅርቢለት አልኩሽ፣ አቅርቢለት። ሳምቡሳ ውስጥ ጁምና አለ፣ ምስር አለ፣ ብዙ ነገር ስላለ መድኃኒት ሊሆንለት ይችላል። ስለዚህ አቅርቢለት።
እሺ ሳህን ላምጣ በቃ።
ምስኪን ሲያሳዝን፣ አላህ ያድን። አላህ ያርገው እንጂ አላህ ከነሱ እንዳያርገ። አጎ አጎ
ሐኪም ቤት ወስጄው ነበረ። አሁን አዎ።
ሐኪም ቤት ሄዷል። እኔ እኮ ስሰማ በጣም ደንግጬ ነው መጣሁት። አስነሺው እንግዲህ አሲብላ። እስኪ ስለዚህ አስነሺውና ይብላና ይድናል። እንደዛ እዚህ ውስጥ ለምን የሚሰራ አለ፣ ጁምና አለ፣ ቅቤ አለ።
አጎቴ ተነስ እስኪ ብላ ትንሽ።
አጎ ተነስ እስኪ ትንሽ ቅመሰው። አስነሺው እስኪ ይቅመሰው።
አጎቴ በቃ አጎቴ እኮ ምግብ አይበላም ብያለሁኝ።
መድኃኒት ሊሆንለትም ይችላል።
ምግብ መብላት አይችልም። በጣም አስቸግራል።
ምንም በልቶ ማያውቅም አይበላም።
እሺ አይልም። ምግብ በጣም ያስቸግራል።
ካልበላ ታዲያ እንደዛ ከሆነ ይበርድበታል፣ ይበርድበታል።
አንተ እኔ ድርሻ ነው እንዴ?
አንተ ወዴት ወሰድከው?
እኔ ድርሻ ነው መሰልኩት።
አውቁ ሁሉም የራሱን ድርሻ እየወሰደ ነው። ድርሻችሁን አትወስዱም? እንደዛ ከሆነ ይቀዘቅዛል።
እናንተ ያማችኋል እንዴ? የኔ ድርሻ እኮ ነው ይሄ።
በላችሁ።
ሁለቱም ታማል። ምግብ መብላት ካልቻለ
በጣም ነው ያመመው አጎቴ።
በቃ እኛ እንሂድ። አላህ ያድነው እንግዲህ።
እንሂድ። አላህ ያድነው።
እንዴ ወዴት ልትሄዱ ነው? ቆይ እንጂ ሻይ እየፈላሁ እኮ ነው። ሻይ ጠጡና ሂዱ። ሻይ ጠጥታችሁ ሂዱ።
እናመሰግናለን፣ እናመሰግናለን። አጎታችን አላህ ያድነው፣ አጎታችን አላህ ያድነው። መተን እንጠይቀዋለን። እሺ።
እሺ፣ አመሰግናለሁ።
በቃ እንደዛ ነው።
አጎቴ፣ አጎቴ አልተሻለህም? አሁንስ አጎቴ እንዴት ነህ?
አንቺ አሁን ያመጡ ምግብ አምጪ በላለሁ።
እንዴ አቀረብኩ በላህ አይደል? እንዴ አቀርቤልህ እኮ ነበር።
ኧረ እኔ አንድ አይደለም ምግብ ለማብላት ቃሌን ራሱ አላወጣም ወደ ውጭ። ቶሎ በልና አሁን ቃሊቴ እና እነሱ ያመጡና ምግብ አምጪ።
እንዴ አጎቴ አራት ፍሬ ሳምቡሳ መጡ አቅርቤልህ እኔ ሻይ ላፈላ ገባሁኝ። እንዴ እውነትም አሞሃል ማለት ነው አጎቴ። ከበላህ በኋላ የበላኸውን እንኳን አታውቅም።
አንቺ ልጅ አንቺ ለእኔ ያመጣው ምግብ አንቺ ማብላት ጀመርሽ እንጂ።
እንዴ ኧረ አጎቴ እኔ አልበላሁም፣ አቅርቤልህ ሄድኩኝ።
ማን ነው በላት ነው በላት አለ።
ውይ አጎቴ ደግሞ እኔ አቅርቤልህ ነበረ። በር እየተንኳኳ ነው። እስኪ አንዴ በሩን አይቼ ልምጣ።
እሱንም እንዳልቢ እነሱ ይዞ ከመጡ መሆን ትበላለሽ። እጭ አሁን እጭ አሁን ይሄ እንግዲህ ብዙ ሰው ነው እየመጡ ነው። እኔ አሁን ልተኛ ነው። ምንም አትበል፣ ተኝቷል በል።
ኑ ግቡ፣ ኑ ግቡ፣ ቁጭ በሉ።
እንዴት ነው ተሻለው?
ኧረ አጎቴ ምንም አልተሻለውም።
ተሻለው? ምግብ ይወዳል ብለን እኮ
ይህንን ሁሉ ይዘህ መጣ።
አይዋ ምግብ ይወዳል ብለን
ቁጭ በሉ።
በላ መጣ። ውይ በጣም የታመመ ይመስላል። አይናገር አይጋገር። አላህ ያድረስልህ ወንድሜ፣ አላህ ያድነው። አይዞን። እንዴት ነው ሐኪም ቤት አደረስሽው?
አዎ ሐኪም ቤት ወስጄው ነበር እና በቃ አሁን ምንም ለውጥ የለውም። መድኃኒት ምናምን ወስዷል።
በሽታው ምን
ሲያሳዝን። እና ምን አሉሽ ሐኪም ቤት?
ሐኪም ቤት በቃ መድኃኒቱን ይውሰድ ምናምን ብለውኛል። እስኪ መድኃኒቱን ገና ወሰደ እና ያለ መድኃኒቱ እስከሚሰራ ድረስ።
በሽታው ከባድ ነው። ከባድ ከባድ ይመስላል። ከባድ ከባድ።
ደክሞታል። ይኸው አታዩም?
አላህ ያድነው።
የሞተ ነው የሚመስለው።
ተጎድቷል።
አላህ ይርሐመው። እስቲ ለማንኛውም እስቲ ይብላ እስቲ ፍራፍሬ። በሐኪም ቤት እኮ የማያዙት ነገር የለም አይደለ እንዴ? አዎ ትንሽ ሲያምሽ ራሱ ሙዝ ይብላ፣ Apple ይብላ፣ ብርቱካን ይብላ ስለሚሉ አቅርቢለት፣ ይበላል።
ምግብ እኮ አልበላም ብሎኛል።
ወዶ ይበላል በደንብ ፊት ለፊት እሱን እኔ አውቀዋለሁ። ምግብ ይወዳል አጎትሽ በደንብ ነው የማውቀው።
አዎ እኮ እሱማ ግን ብለምነው ብለምነው እምቢ አለ። እስኪ አንተ ነሽ ያለ አቅርብለት ትላለህ።
ምግብ ይወዳል። አቅርቢለት። አዎ አንቺና
በጤነኛው ጊዜ ምግብ የማይጠግብም
እኮ አይጠግብም። አሁን በቃ የመጨረሻው ዙር ስለሆነ በልቶ አንደኛውን ከሄደ
አንቺ ያለ መሆኑ ትልቁ ትሪ አምጪና ዘርግፍ እንትን ይላል።
አዎ ዘርግፊለት እንዳለ አቅርቢለት።
እንዳለ?
በደንብ ሲያይ ባይበላ እንኳን ውስጡ ጤነኛ ነው።
እንዴ እሺ ካላችሁ
እንደዛ አቅርቢለት። ይኸው አይዞህ።
ይዞትም ቢሄድ እንደው ይዞት ይሄድ።
ሞቷል መሰለኝ። የለ
ኧረ ይዞት ቢሄድ
አጎቴ ሊሞት በቃ 2 ቀን ይቀረው፣ 2 ቀን ይቀረው።
አጎት ነው
ሰውዬው ደክሟል።
በሽታ ምን ይሁን? የአይዘበ በሽታ ነው። አንቺ አቅርቢለት ነው።
እሺ።
አንቺ አቅርቢለት። አቅርቢለት ይብላ።
እንዲሁም እንዲሁ ነው።
ውይ ይሄን ሁሉ እኮ በጣም ብዙ ነው ያመጣችሁት።
ይብላ።
አጎቴ ምንም ነገር አይበላም።
ይጠቅማል እኮ
በቀን አንዳንድ እንኳን ቢበላ ወር ይበላዋል።
ወይ እናንተ ዝም ብላችሁ ነው የለፋችሁ።
ባይበላ እንኳን ምን ይሆናል መሰለሽ?
ኧረ በቃ ይበቃል፣ ይበቃል፣ ይበቃል። እሺ
ኧረ ይብላ።
ይብላ።
ይበቃችኋል። እሱ ስለማይበላ ነው ስለማይበላ።
ለእሱ ብለን እኮ ነው ያመጣነው። እንዴ ምን ሆነሽ ነው?
ታዲያ ይሄን ሁሉ በአንድ ጊዜ?
ይብላ። ባይበላ እንኳን ፊት ለፊቱ ሲያይ ይድናል።
እሺ በቃ እሺ ካላችሁ እናንተ ካላችሁ ግን በጣም ደከማችሁ። ይሄን ሁሉ ምግብ አይበላም አጎቴ። አምሹት። እሺ።
የቀረውን ይሄን ዛሬ በልቶ ሲጨርስ ለነገ።
እሺ።
በሽታውን በሽታው
ተጫወቱ።
እየተጫወትን ነው።
እየተጫወትን ነው።
አጎቴ፣ አጎቴ፣
ይተኙ ይተኙ።
ተጫወቱ በቃ ቡና ሻይ ላፍላልና ተጫወቱ።
እሺ፣
መጣሁ።
ምንድን ነው በሽታው?
የዘመኑ በሽታ።
ኧረ እኔም አንዱ የሆነ ነገር ሲያወራ ሰምቻለሁ። እባክህ።
እንብላ እንዴ ነገር ይሄን ሁላ ብቻውን ሊበላ ነው እንዴ?
ኧረ ይደብራል። ሰውዬው ብቻ መብላት ይችላል ብላችሁ።
ስማ በሽታውን አወቀው እንዴ?
በሽታው ፈንግል ነው መሰለኝ። በአንዴ አፈንግል ነው።
ኧረ ጉበት ነው ሲባል ነው የሰማሁት።
ኧረ አራቱ እንኩላሊት ጠፍቷል አሉ።
የእሱ?
አዎ።
እንደዛ ነው።
አዎ።
በጣም ያሳዝነው። አራት እንኩላሊት የለውም።
አዎ የለውም።
እንዴ እኔ የምለው
ጉበት ነው ጉበት ነው አለኝ እኮ ከበደ።
ኩላሊት አራት ነው እንዴ?
ድሮ ነበር አራት የሚባለው፣ ስምንት ሆነ እኮ አሁን።
በእውነት አንተ እኔ እኮ ኩላሊት እንደዚህ ስምንት መሆኑን ራሱ እኮ አላውቅም። ኩላሊት እዚህ ስር ነው ያለው፣ እዚህ ስር ነው ያለው።
ምን ያልጨመረ ነገር አለ? አንተ ደግሞ ታዲያ 20 20 ጤነኛ ነህ አንተ።
ኩላሊት ጨመረ። የኔ ስንት ይሆናል? በእውነት አልቆ ስንት
የእሱ እኮ አልቆ ነው። 12ቱ አለቀ፣ ስምንት ነው።
አልተረፈም ሰውዬው። አንተ
ኧረ ይሞት ካላ ሰውዬው
ሞቷል።
ሰውዬው አልተረፈም።
ኧረ አልተረፈም ግን
ይተላለፍ እንደው እንዴ በሽታው?
እኔ እንጃ።
የሚተላለፍ ይሆን?
እኔ ምን አውቃለሁ። ደግሞ ሳላስበው ተጠጋሁት።
ተጠጋው? በል እንዳታገባብን። በቃ ነገ መውጫው ነው። ብር ይኖረው እንዴ? ብር ይኖረው?
ሰውዬው ሀብታም ነው እያሉ
ብር ይቀብራል አሉ።
ነው። ኧረ ሰውዬው
እግሮቹ፣ ጉልበቱ፣ አጥንቱ ሁላ አልቋል አሉ። አንተ ሰውዬው
ምን ቀረው? ጺሙ ነው የቀረው።
ጺሙ ራሱ ያዘመው በሽታውን ያዘመው።
ታዲያ ከንፈሩ ሁሉ እኮ ቀልቷል ታውቃለህ።
ሳይሆን አይቀርም። ያሳዝናል።
እና በጣም ነገር ነው። እንዲሁም ትሰማለህ፣ ሰውየው ሰሞኑን ይሞታል። ስለዚህ ለእድርተኛ ምናምን መናገር አለብን። ገባ? 2 ቀን ራሱ ቆይ አይመስለኝም። ቶሎ ብለን አስቀድመን እድርተኛ ምናምን ማዘጋጀት አለብን። ምን ይመስላችኋል?
እኔ ተናግሬያለሁ።
መናገር አለብን እንዴ?
በእውነት?
አዎ።
ኧረ በለው በቃ ለቀሩትም ለአንዳንድ ሰዎች መናገር አለብን።
አዎ።
እኛ ብር ማዋጣት ይኖርብናል።
ለምን ስለምን ለምን ቆፋሪም ነፃ ነው።
እናግዘው እንዴ? እናግዘው እንዴ?
ጓደኛው አለ።
እድሩ ራሱ ይሸፍናል።
አዎ።
እድሩ ይሸፍናል። እና የሚገርም በሽታ ነው። ይሄ ሰፈር ውስጥ እንዳይተላለፍ መጠንቀቅ አለብን።
አሁን ይኸውልህ ብሩን ያስቀምጣል።
ሰውየው
ብሩን ያስቀምጠው ቤት ውስጥ ስለሆነ ልጅቷን አፍነን እንደምንም ገንዘብ ማውጣት አለብን።
ምን አሳፈነን? ሰውየው ብር በጣም ይቀብራል አለ።
አዎ።
እሱ እንደሞተ ልጅቷን ቀስ ብለን ቀርበናት ከዛ በኋላ ብሯ እንዳለ መብላት ነው። ምን ይመስላል?
ይሻላል፣ እንደሱ ነው።
ኧረ አሪፍ ነው። አሪፍ ሀሳብ ነው። ትሰማላችሁ? እንደውም ሰውዬው HIV አለበት እየተባለ ነው። ሙሽ በዛ ላይ ሙሽ አንድ ስድስት HIV አለበት እየተባለ ነው።
HIV ነው። በእውነት?
አዎ።
ስድስት HIV በሙሉ?
ሙሽ አንድ በዛ ላይ ስድስት HIV አለበት እየተባለ ነው።
ስድስት ስድስት HIV ማ ከሆነ ብሔር ብሔረሰብ ነው HIV ራሱ
ስድስት ስድስት HIV አለበት እየተባለ
እንዳለ እንዳለ
አይለቀውም። በቃ አይተርፍም።
አፋር ቢሎኔን ለማጋጭ ደና።